ሐምሌ 3 2002 ዓ.ም። ናሙና የተወሰደበት ቀን ነሐሴ 20 2017 ዓ.ም። በእምነት ደበበ እስጢፋኖስ የትውልድ ዘመን ጥቅምት 2 2009 ዓ.ም። ናሙና የተወሰደበት ቀን ነሐሴ 20 ቀን 2017 ዓ.ም። መደምደሚያ፣ የዲኤንኤ ውጤታቸው ከአብ ለነሲል ደበበ እስጢፋኖስ ጋር ግማሽ ወንድም እህት ካለው በእምነት ደበበ እስጢፋኖስ ጋር ይመሳሰላሉ። ማለትም አንድ የጋራ ወላጅ እንዳላቸው ያሳያል። አብ ለኔ ሲል እስጢፋኖስ።
ድገሟት፣ እሷን ድገሟት በደንብ በቃ ይሄ ዋና
መደምደሚያው የዲኤንኤ ውጤታቸው ከአብ ለኔ ሲል ደበበ እስጢፋኖስ ጋር ግማሽ ወንድምና እህት ካለው በእምነት ደበበ እስጢፋኖስ ጋር ይመሳሰላል። ማለትም አንድ የጋራ ወላጅ እንዳላቸው ያሳያል። አንድ የጋራ ወላጅ እንዳላቸው ያሳያል።
ስለዚህ ግማሽ ሲል እናቶቻቸው ግማሹን ስለሚይዙ ማለት ነው።
አዎ።
ስለዚህ አንድ ቀጥሎ ምን ይላል? ማለትም አንድ የጋራ ወላጅ እንዳላቸው። የጋራ ወላጃቸው ማን ነው? እስኪ ከታች ተማሪዎች የጋራ ወላጃቸው ማን ነው? የጋራ እነዚህ ልጆችን የጋራ የሚያደርጋቸው ማን ነው? ደቤ ማለት ነው። በቃ ቀጥሉ። የሚቀጥለውን አንብቡልና እንጨርሰዋለን። ሲያጠነክረው ደግሞ
ትንታኔና አብ ለኔ ሲል
ቀጥሉ። ቆይ ቆይ፣ በ percent ቷን ብቻ እሺ።
Percent ቷ
አብ ለኔ ሲል ደበበ እስጢፋኖስ እና በእምነት ደበበ እስጢፋኖስ ግማሽ ወንድም ሆነው መዛመዳቸውን ካለመዛመዳቸው ጋር ሲነጻጸር 2.3 ጊዜ ይበልጣል። አንድ ጋር አባት አላቸው፣ ሲነጻጸር 2-3 ጊዜ ይበልጣል። እና ወደዳችሁም ጠላችሁም አብ ለኔ ስልም በእምነትም የማ ልጆች ናቸው? የደቤ ልጆች ናቸው። በቃ በአጭር አማርኛ ኢቢኤስ አሁን ከእንዲህ በላይ ያቀርባል እንዴ መምህር?
ኧረ አያቀርብም። ቁልጭ ያለ ነገር ነው።
በቃ።
ስለዚህ conclusion ኑ የጋራ አባት እንዳላቸው በዲኤንኤ መልኩ ሲረጋገጥ 2/3 ጊዜ በሚበልጥ መልኩ ተረጋግጧል ማለት ነው።
አዎ ይሄ ነው እንግዲህ እኚህ ልጆች ዳብሳቸውም በእውነት ለመናገር ታውቃላችሁ። ግን አሁን ሌሎች ቢመጡስ? እሺ እንግዲህ እኔ አንዱ ደስ ያለኝ ዮርዲ ስትጮህ የቃል መምጣት advantage ነበረው። ስለዚህ ቃል መጣች፣ አብረው አጋዥ አገኘች። በቃ ስለዚህ ሁለቱ በቃ ስለዚህ እኚህ ሰው በአጭር አማርኛ ክህነታቸው መሰረዙ ስርዓተ ቤተክርስቲያን ምንድን ነው ማለት ነው። ክህነታቸው መሰረዝ አለበት። ሁለቱ ልጆች የወርዲ ናቸው የዞረበት ሰው እንዲሁም እና እውነታው ይሄ ነው። እና እውነታው ይሄ ነው። የዲኤንኤን ውጤት በዚህ ሁኔታ ተጠናቋል። ቀጣይ የህግ አግባብ ጉዳይ ነገሮች ይልቁኑ ደግሞ እዛ ደብር ላይ ተቀምጣችሁ የቀራችሁ ቅሪቶች እዛ ጋር አባታችን አያደርጉትም አያደርጉትም። እሳቸውም ይወጣና ጠላቶች፣ እኛ ጠላት አይደለንም ወዳጅ ነን ለአንተ። ለዛው በእውነት ለመናገር እነዚህ ልጆች በነገራችን ላይ በጣም ባለውለታዎች ናቸው። እነዚህ እህቶች እግዚአብሔርን የሚፈሩ በጣም ባለውለታዎች ናቸው እና ጠላቶቼ ነይ እንጂ አቦነሽ አንዷ ጠላት አልነበርሽ እንዴ? ጠላታችን እና መኩሪያ ጠላት እና አንዳንድ mission ያላቸው ሰዎች እዚህ ስላሉ ለዛ ነው እና አንድ ሰው የሚጽፈው ስላየው ማለት ነው። ስለዚህ እግዚአብሔር ያክብራችሁ። ምናልባት አንዳንድ ሀሳብ የሚሉን ነገር ካለ እህቶቻችን እንሰማና እውነታው ይሄ ነው። እንግዲህ የነበረው ተግዳሮት ቀላል አልነበረም። በግልጽ አማርኛ ቀን እንደነገርናችሁ። እሺ፣ አለሚዊን ነው፣ አለሚዊን እሺ አስገቡኝ የሚል ሰው አለ። አለመወይን እሺ፣ እንስማስ። ጤና ይስጥልኝ።
ሰላም ጤና ይስጥልኝ ቢኒ ቤተሰቦች፣ በጣም አድናቂ ነኝ ጋሽ ቢኒ፣ በእውነት በጣም ነው ደስ ያለኝ። እንደዚህ በየቤተ ክርስቲያኑ እየተሰገሰጉ ወንጀል እየሰሩ የሚደበቁ እንደዚህ ሲዋረዱ ማየት ምን ያህል ደስ ይላል። እኔ በእውነት ለዮርዳኖስ በጣም ነው ደስ ያለኝ። በጣም ከዛ ሁሉ አደጋ ወጥታ ደከመኝ ብላ ስታድር target አድርገው ቤት ውስጥ ያለው ሰውዬ እንኳ ሳያስጥላት፣ የእውነት ነው የምለው፣ ይሄን ያህል ግፍ ሲሰሩባት ይሄ ሰውዬ መለቀቅ የለበትም። እንደው ለፍርድ መቅረብ አለበት። የልጆቹ አባት ቢሆንም ለፍርድ ሊጠየቅ ይገባል። እስከ ግብረ አበሮቹ ስለ እሱ ሆነው ሆ ብሎ የሚሉ በነጠላ ተደብቀው የሚያቃጥሩለት ሁሉ መጠየቅ አለባቸው። ግን ደግሞ የእውነት እሺ፣ እሱስ ተጋለጠ። የት ሄደች ያቺ በባህር ዳር በመሎክሴው ተደፍራ ልብስ ጠቢለት ብሎ አስገብተው ያስወለዳት እንዳትኖር ተደርጋ መና እንድትንከራተት የተደረገች እህታችን ለምንድን ነው የእሷ ቄስ የማይጠየቅበት ምክንያት? ለምንድን ነው ተደብቆ ሊቀመጥ የቻለው? ለምንድን ነው ዲኤንኤ የማያሰራው? ምን አይነት power ቢኖር ነው እሱ? እኔ ይሄ ጥያቄ አለኝ። እንደው በዚህም በኩል እንደው እባክህ እባክህ ቢኒ እንደው ብትተባበርና የሆነ ነገር ብንሰማ ልክ እንደዚህ ቺም ሰው እኮ ሰው ስላጣች ነው፣ የሚከታተልላት ሰው ስላጣች ነው ልጇ አባትነቱን እንኳን የማግኘት እድል ያላገኘችበት። እዛ ያሉት ናቸው ደብቀውለት ቁጭ ያደረጉት እኮ አይደለም እንዴ? ቆረጥ ሰውየውን ነው የምትመስለው። ምንድን ነው እንደዚህ አይነት ነገር መደባበቅ? እንዴት ነው ለወንጀለኛ ድጋፍ እየተሰጠ ሊኖርበት የተቻለው? ሀይ የሚላቸው ለምን ጠፋ? እስከ መቼ ነው እነዚህ ቤተክርስቲያን ውስጥ ያሉት ሆዳሞች የነሱ ተከራካሪ ሆነውላቸው የሚቀመጡት? ለምንድን ነው የማይጠየቁት? ለምንድን ነው ህዝቡ ሆ ብሎ የማይነሳባቸው? እዛ ያለው ተገልጋይ እኮ ቤተክርስቲያኑ የሁሉም የህዝብ ነው አይደለ እንዴ? የምዕመን ነው። እንደነሱ ይሄ ስልጣን ተሰጥቷቸው እነሱ ሲመስላቸው ሰው የሚያስጠጉ ሳይመስላቸው የሚያባርሩ የሚደረጉበት ምክንያት ለምንድን ነው እኩል right የማይሆነው? የሁሉስ ገንዘብ ተሰብስቦ አይደል እንዴ service የሚከፈላቸው? አልመረመርም እስኪል ድረስ አለ እንደ የደረሰው ደበበ ምን አገባችሁ ብሎ እስከማለት። ይሄ በእውነት ነው። እዚህ ጋር ደርሷል። አሁን ውጤቱ መጠየቅ አለበት። በቃ በህግ እንዲጠየቅልን እንፈልጋለን። ሁላችንም አንድ አይነት ሆነ ለሌሎች ዛሬ በሱ አይደለም በእሱ ጋር መቆም አለበት። በእነኝህ እህቶቻችን መቆም አለበት። የዮርዳኖስ ግፍ በቂ ነው። የቃል ኪዳን መምጣት ለዮርዳኖስ መጋለጥ ሰውየው እንዲጋለጥላት የበለጠ ስለረዳ እባካችሁ ተባብረን እነኝህን ሰዎች ማጥፋት አለብን።
እሺ እህት አለም እናመሰግናለን። በነገራችን ላይ እንግዲህ የባህር ዳሯን እህት በተመለከተ መጠየቅ ያለባቸው የያዙት ሚዲያዎች ናቸው። እኔ አሁንም contact ካላችሁ እህታችንን ምን እንደደረሰች እንደ አንድ ንጹሕ የቤተክርስቲያን ልጅ እንደ አንድ ተራ ምዕመን መጠየቅ እችላለሁ። ግን ይህን ጉዳይ ትዝ ካሎት መምህር ሚካኤል አንስቼው ነበር አንድ ጊዜ እና ድል በድል የሚባለው ወንድም ለዛውም የተጣላኝ በዛ ነው። ስለ ዮሐንስ ስናገር እና የእሷ እህት ጉዳይ ምን ደረሰ በሚል የምታስታውሱ ሰዎች ነው እና አድራሿን የምታውቁ ሰዎች ካላችሁ መጠየቅ እንችላለን። በእውነት ለመናገር ብፁዕ አቡነ አብርሃምን መጠየቅ እንችላለን። አሁን ለዛውም burden ኡ ቀለል ስላለላቸው እዛ ብቻ ስለሆኑ አውቃለሁ፣ በጊዜውም አውቃለሁ። ራስን ግለጥ፣ ሂድና ተመርመር፣ ለሚዲያ ንጹህ ነኝ ካልክ ቅረብ ያሉት እና ያዘዙት እሳቸው ናቸው። ባጭሩ የምነግራቸው። ከዛ በኋላ እንግዲህ ውጤቱ ምን ሆነ ምናምን የማውቀው ነገር የለም። እንግዲህ ሚዲያው ተክሌንም ጠይቁት አንዳንዶቻችሁ ማለት ነው። ከዛ በተረፈ አሁንም በቅርብ ቀን እዚህ ሚዲያ ላይ መታ የነበረች ኢትዮጵያ የምትባል ልጅ አለች። ኢትዮጵያ ካለሽ ግን ኢትዮጵያ እባክሽ እፈልግሻለሁ፣ እባክሽ ኢትዮጵያ እፈልግሻለሁ እና እፈልግሻለሁ ካለሽ ቅድም ለመኑም እየተናገርኩ ነበረ።
Contact ቷም ካላችሁ ኢትዮጵያ የምትባል እህት፣ በነግርማ መከራ የደረሰባት እህት፣ አሜሪካ ሀገር የምትኖር half caste የሆነች እህት እዚህ መጥታ መስክራ ነበረ። ከዛ በኋላ ጠፍታብናለች እና ይሄ ነው። ስለዚህ እሱን እንግዲህ እንቀጥላለን ማለት ነው። እዛ ግን አሁን ደቤ ጋ ያላችሁ ይኸው በቃ እውነታው ይሄ ነው እንግዲህ። እና እንደ በአንድ ጎን ደግሞ ከዛ የወጣችሁ ከአባታችን ጋር እየተነጋገራችሁ ያላችሁ በደንብ መነጋገር ይቻላል። ሰፊ ነገሮች ማድረግ ይቻላል። እኛ እንግዲህ የህጉ ጉዳይ የተሄደበት ራሱ የቻለ angle አለ። እሱንም እንግዲህ በእውነት ለመናገር መስራት ያለብን ነገር እየሰራን ነው። በዚህ አጋጣሚ ለዚህ ዲኤንኤን ወጪ በእውነት አስበው ተጨንቀው እኔ ከጎናቸው ቆማለሁ ብለው ራሶት እዚሁ text አድርገው መጨረሻ እሱን የተገበሩት አባታችን ከልብ እናመሰግናለን። ከወደ አውሮፓ ከልብ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ እውነታው ይሄ ነው። ቀጣይ ነገር ግን የዮርዲና ቃልዬ የህግ ጉዳይ አለ። የህግ ጉዳይም በህግ ተይዟል ጉዳዩ። ማለት እንግዲህ የያዘልን ወይም የያዘችልን እህትን አናስተዋውቅም። ምክንያቱም በዲኤንኤ ምርመራው ላይ ምን ያህል ተግዳሮት እንደነበረ ማለት ነው። የማትጠብቁት ሆስፒታል አልመረምርም እስከ ማለት ድረስ ማለት ነው። አሟልተው ሲመጡ አልመረምርም አባትየው ካልመጣ በነገር የማይባል ነገር ማለት ነው። ወንጀልም ነው በነገራችን። እኔ አንድ ልጅ ይዤ ሄጄ ከዚህ ልጅ ከኔ ጋር እንትን ይላል ወይ ብል ገንዘቤን እስከከፈልኩ ለዛው መቶ ስንት ሺህ ነበረ የተነጋገርነው? 115,000 ነው 17,000 እሱኛው ሆስፒታል ቃልዬ?
120 ምናምን ሺህ መሰለኝ።
17
120 ሺህ ነው እንደዛ መሰለኝ።
17,000 እንደዛ እና እንደዛ እንግዲህ ተስማምተን ነው።
127 ሺህ መሰለኝ።
17,000 17,000 ቁጥርን ያልሳሳት እና ያን ሁሉ ነገር ተደርጎ እንግዲህ ጨርሳው ሲመጡ ደግሞ አልመረምርም አልመረምርም mood ይዞባቸው ለዛውም እና ግን በተሻለ ዋጋ አሁንም አርሾ በነገራችን ላይ ሁለተኛ ወደ አርሾ ሲሄዱ ሌላ እዚኛውም ሆስፒታል ሄደው ነበረው branch ላይ። ወደ አርሾ ግን ሲሄዱ ያው ራሳችሁን ቀይሩ ምናምን። በዚህ አጋጣሚ የአርሾ ዶክተር እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሰው በነገራችን ላይ በአሁኑ ሰዓት ደቤ አልነቃም፣ አርሾ ሄዳሉ ብሎ አልነቃም እንጂ ትልልቆቹን ይዟቸዋል። በነገራችን ላይ በዚህ አጋጣሚ አንዱን ልንገራችሁ። ለእነዚህ ልጆች አሁን እዚህ ጋር የፍቅራችንን አይዟችሁ ብለን የሰበሰብንላቸው፣ እርዱ ብለን ያሰበሰብንላችሁ በዚህም ቤት በመምህር ዘመዴም ቤት በሌሎችም ቦታ እንግዲህ ካለ ተሰበሰበ የሚባለው ገንዘብ እዚህ ግባ የሚባል ገንዘብ አይደለም፣ በእውነት ለመናገር ማለት ነው። እና እውነት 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 ለመናገር ማለት ነው። እና እንግዲህ ብዙ ገንዘብ ተሰብስቦላቸዋል ብሎ ነው እሱ ሊመረመሩ የሚችሉት international ሆስፒታሎች ነው የሚል ነበር ማለት ነው። ዳሩ አርሾ የመረመረው ቢወስድም ናሙና እንግሊዝ ሀገር ነው የተመረመረው ማለት ነው። እና እውነታው ይሄ ነው። ስለ ሁሉ ነገር እግዚአብሔር ይመስገን። እኛ ከዚህ ሰው ጋር ጠላትነት የለንም፣ ግን የሚዲያ ታማኝነትን ለማጎልበት ከሁሉ በላይ የቅድስት ቤተክርስቲያን ጉዳይ አሁን ብፁዕነታቸው ይሄ ደብዳቤ ደርሷቸዋል። ምክንያቱም አምነዋል፣ ጉዳዩን አይተዋል፣ ተመርመር ብለውታል፣ አልመረመርም ብሏል፣ ውሳኔ ሰጥተዋል። እሳቸው ውሳኔ ሰጥተዋል። ምክንያቱም አይታችሁ ከሆነ procedurally የጠበቀ ደብዳቤ ነበር የጻፉለት። በመጀመሪያ ደረጃ ለ7 ቀን ኑና ያስረዱ። ከዛ በኋላ እሳቸው በአራተኛው ቀን መጡ። ከዛ በኋላ አላደረኩም አሉ። እንግዲህ ካላደረጉ እንደገና ሌላ ደብዳቤ መጣ። መዘመም ስለሚያስፈልግ አሁን በመሐላ ሳይሆን የማይተማመን በየእንትኑ ከመማማል ዲኤንኤን ይስጡና በዚህ ያረጋግጡ፣ አልመረመርም። ስለዚህ አገልግሎቶን ላልተወሰነ ጊዜ ይዤዋለሁ።
ከዛ በኋላ ሊይዙት አይችሉም። ያ ሁሉ ታለፈ። መጨረሻ ላይ በግልጽ አማርኛ አልመረመርም ማለት በራሱ ማመን ተብሎ ያስኬዳል። ስለዚህ አባታችንም ቤተክርስቲያንም የአንድ ሰው ላይን ብድግ ብላ ውሳኔ እንዳትሰጥ ለነ ትዝታውም የተደረገው ማለት ነው። በነገራችን ላይ ለነ ትዝታው የተደረገውም ጭምር ነው የምነግራችሁ ማለት ነው። ትዝታውም እኮ በዲኤንኤ ነው ዲሲፕሊን የተደረገው፣ አይታችኋል አይደለ? የእሱ ደግሞ ጥሩ ጽሁፍ ነው የተጻፈው ለዛውም። እና ምን ይል ነበር የትዝታው? የትዝታውን የምታስታውሱ እስኪ በምንድን ነበር የሚለው የትዙ? እናንተ መች ታስታውሳላችሁ? የትዝታው ደብዳቤን የሚያስታውስ የለም? እሺ ዲና ትንሽ ጥሩ መተሻል። እሺ ሌላ አልመረመር ያለው እሺ የትዙ እንዲህ ነው የሚለው፣ በዝሙት ቅሌት ነው የሚለው በነገራችን ላይ። እና የእሱ ያው ደግሞ የእሱ ለየት የሚያደርገው እናትና ልጅ ጋር ጭምር ነው የሚተኛው። የእሱ ለየት የሚያደርገው ቤተክርስቲያን አምና ጸበል እርጭልኝ ብላ ልካው እሱ ሌላ ነገር ሲረጭ ከርሞ እየካደ እና ፀጉሩ ተገኝቶ እኮ ነው ትዙ ፀጉር ተነቅሎ እና እውነታው ይሄ ነው። ስለዚህ አዎ እናትና ልጅ ከእናትና ልጅ ጋር ተኝቷል ትዙ። እንዲህ የሚያስጮህ እንትን መስሏችሁ ነው መሰላችሁ እንዴ? የሚያስጮህ እኮ እሱ እኮ ነው። እንዲህ ያለ ውሸት ለምን እንዋሻለን? በነገራችን ላይ አሁን አንዳንዶቻችሁ በደበበ ጉዳይ አሁን ሰሞኑ ራሱ የማምላክን ጾም አሁን ሲጾም ሲፎክር ነበረ። እኔ እኮ ሰማለሁ እኮ ሲፎክር፣ እኔ አባታችሁ አላደርግም። እሺ በእውነት ነው የምነግርህ፣ ውሸት አይደለም። እሺ የምናገረህ እሺ፣ እውነቴን ነው የምነግርህ። እሺ በነገራችን ላይ አሜሪካ ሀገር ብልጽግና ልኩክ ስትሄድ ሰዎቹን አገናኛለሁ። እሺ ብልጽግና ልኩ። በነገራችን ላይ በጣም የተሸፈነ ገበናም አለ ሌላ እንደው እንትን የማይለው ማለት ነው። እና እሺ በእውነት ነው የምነግርህ፣ አንተ ያው ስለማታምን ስናገናኘ እንትን ታደርጋለህ ማለት ነው። ስለዚህ ደበበ ሲፎክር ነበረ። ሲፎክር አላደረኩም በቃ ካላደረክ መመርመር ነው። እኔ አሁን ቢሰለፉብኝ እንግዲህ ቢሰለፉብኝ ትምክት አይደለም የምናገረው፣ ትዕቢትም አይደለም የምናገረው። ከ28 ዓመት በፊት የነበሩ ቢሰለፉብኝ በመጀመሪያ እነይም ብሎ ደግሞ እነይም ብሎ የመጣ ስል ደግሞ ነገ አሉ ብሎ እንዳትመጡብኝ እና ለማንኛውም ምን ችግር አለ? በቃ ምራቅ ለቆሻሻም ነገር ይተፋ አይደለ? ቱ ብዬ የሌለኝ ደም ነው የሌለኝ ፀጉር ነው ቱ ብዬ እገላገላለሁ። የእነዚህ ልጆች ከየት ነው የተወሰደው? ምርመራው ከየት ነው የተወሰደው? ምነው ዝም አሉ ልጆቹ? የልጆች እናት
አቤት አቤት፣
ከየት ነው
እየሰማን ነው። ከምራቅ ነው፣ በምራቅ።
እዚህ ሰውዬ ምራቅ ከልክለው፣ ዶላር ከልክለው፣ አባትነት ከልክለው አይከብድም? ግን ምራቅ አሁን ምራቅ ይከለክላል። ደም ስጡ አላለ። ምራቅ እኮ ነው የከለከለው ደቤ። እና በዚህ አጋጣሚ እንደዚህ አይነት ምርመራ ማድረግ የምትፈልጉ ካላችሁ ታማኝነቱን ያለ ክፍያ እንሰራለን። እኔ አርሾ ማን እንደሆነም አላውቅም። አርሾ የሚባል ቦታ ነው። ያኛውን ግን ያው ቅድም አንድ ሰው ስለጻፈው ምንም አናነሳም። የስም ኢንተርናሽናል እና ቅራቅንቧም የስም ኢንተርናሽናል ይሄ ነው። እና ለማንኛውም እውነታው በዚህ ተጠናቋል። የእህቶቻችን የህግ ጉዳይ እናስኬዳለን። በአሜሪካ ሀገር እየረዳችሁን ያላችሁ ይህ የህጉ ጉዳይን እህት ወንድሞቻችን እናመሰግናለን። የኢትዮጵያውን ጉዳይ ልክ እንደዚሁ ደግሞ ከዚህኛው ውጤት ጎን ለጎን ያኛውንም ደግሞ ጨርሰን ስንመጣ ታስፈጽሙልናላችሁ። ወደደም ጠላ ቀለብ ይሰፍራታል። ሌላውን ቢክድ ማለት ነው ቀለብ ይሰፍራታል። በነገራችን ላይ እኔ 7 ዓመት ህግ ሰርቼ አይደለ ቀለብ ይሰፍራታል። ከዛ በተረፈ ግን ሽምግልና ምናምን የምትሉ ሰዎች በመጀመሪያ ደረጃ ይዛችሁ ለምን አትመጡም? በቃ ሰውየው ይኸው አሁን ከዚህ በኋላ ሰምታችኋል አለ በአደባባይ ይኸው ተረጋግጧል። በቃ አሁን አምኖ ይቅርታ ጠይቆ፣ በነገራችን ላይ አሁን ደቤ እኮ መቀደሱ ለፍርድ ነው ታውቃላችሁ፣ ለፍርድ እኮ ነው በነገራችን ላይ። አቤት calculate አደረገችው። ከመወለዳቸው ከድሮ ጀምሮ ነው ወይ? እስካሁንም አልጠየቁም እነሱ። እና ካሳ ይሰጣል አይሰጥም የሚል ራሱን የቻለ የሚያስኬድ ነገር አለ። እና እውነት እውነት ለመናገር በቃ ይኸው ምርመራውም አረጋገጠልህ። አንተ አሁን ደስ ሁለት ሻማ አብርተህ ሶስት ካሉ ከሌሎቹ ከታወቁት ውጭ ሶስት ካሉ በቃ ሻማ አብርተህ ተመስገን፣ ከዚህ በኋላ እረዳቸዋለሁ። የምትሸመግሉትም ሰዎች ከዚህ በኋላ ልጆቹን ለሌላ ነገር አታናግሯቸው። በቃ ይበቃቸዋል፣ ይበቃቸዋል ቁስላቸው። ሁለቱም በክራይ ቤት ነው ያሉት። ቤት ግዛላቸው። በቃ አሁን እነዚህ የሚሸመግሉ ሰዎች ቤት ኮንዶሚኒየም ይግዛላቸው። በቃ እየተንከራተቱ አይደለም በክራይ ቤት፣ ኮንዶሚኒየም ይግዛላቸው። ከዛ በኋላ በወር ይቁረጥላቸው። ነገ እኮ ይጦሩታል። በነገራችን ላይ እነዚህ ልጆች by the way አንዳንድ ጊዜ ካሳደግከውና ከተጋጋጥቅለት ይልቅ የናከው ነው መጨረሻ ላይ የሚረዳ ማለት ነው፣ የሚጠረው የሚጦረ። እና እውነታው ይሄ ነው። እና እንደዚህ አሁን አንዳንድ ሰዎች መታችኋል። ሰሞኑን ያው ያያየው ስላለ እንደው እኮ ምናምን እኔ ማለት I'm famous ምናምን የምትሉ ጥሩ ነው famous ነታችሁ፣ ግን ኮንዶሚኒየም ይዛችሁ ነው። ሰዎቹ በክራይ ቤት ነው ያሉት። ሁለቱም ኮንዶሚኒየም ስንት ገብቷል? ኮንዶሚኒየም በነገራችን ላይ እስኪ ምታልኝ መምህር የሂሳብ ሰው ስለሆኑ 50,000 ቢስ መታ አድርጉልኝ፣ 50,000ውን መታ አድርጉልኝ። ክብርና ዝና ከኮንዶሚኒየም ጋር ነው የሚሆነው። 50,000 ዶላር፣ 40,000 ዶላር ለሶማሌው የሚልከው ብር አለ። 40,000 ዶላር ኮንዶሚኒየም አይገዛም እንዴ? በቃ
ይገዛል። ወደ 8.2 ሚሊዮን ብር። 8.2 ሚሊዮን ብር ነው። አንዳንድ ይገዛል።
ለሁለቱም አይገዛላቸውም። 4-4 ሚሊዮን አይገኝም ኮንዶሚኒየም ባለ አንድ መኝታ?
ኧረ ይገኛል።
በቃ እና ዮርዲ ይገባሻል አይደለም የምናገረው ንግግር ቃልዬ፣ የሚመጡት ሰዎች ኮንዶሚኒየም ይዛችሁ ዝም ብላችሁ ወሬ ይዛችሁ አትምጡ በሉ። ለቤተሰቡ ክብር ምናምን አትበሉ።
እውነት ነው።
ስለምናከብራቸው ነው ስም የማንጠራው ማለት ነው። ስለሚሰሙ
ልክ ነው። እውነት ነው። እውነት ነው ቢኒ።
ስለዚህ ካሳቸው በቃ በአጭር አማርኛ። ቤተክርስቲያንን ግን አቁም፣ ቅዳሴ መቀደሱን አቁም። ለመቁረቡም ራሱ ከነዚህ ልጆች ጋር መፍታት አለብን። እርም ተሸክሞ ወደ ቁርባን አይኬድም። እንኳን ማቁረብ ለመቁረብ እንኳን አደጋ ነው። እና ይሄ ነው ሀሳብ የምትጨምሩ ካላችሁ ሀሳብ። እና ይሄ ቤት ግን አንዳንድ ኮንዶሚኒየም ጀባ ቢላቸው የደስታ ማለት ነው። የደስታ አይመስላችሁም? እናቶች አይመስላችሁም?
እውነት ነው። እውነት ነው።
ደግሞ ቪላ ይገዛልን ስትሉ
ካለው ምን አለ ፈቃደኛ ከሆነ እንግዲህ ከጸደቁ አይቀር።
የደለውማ እውነት ነው፣ እውነት ነው። ድርጅትም ኢትዮጵያም ብዙ ነገር ሊኖራቸው ይችላል። ቃልዬ ምን አያስፈልግሽም?
አይ እያዳመጥኩኝ ነው እና እናንተ እንደዚህ ስትሉ እኔ ደግሞ እየተነተንኩ ነው እና በውስጤ ምነው ጽድቁ ምንድን ነው የሚባለው?
ሂሳብ እየሰራሽ
ጽድቁ ቀርቶብኝ እንደዛ ነገር ከዛ ምራቁን በየቦታው ትፍ እያለ እያቆሸሸ እንኳን ቤት ለኛ። ኧረ እኔ አላውቅም፣ እኔ እንጃ መጨረሻውን እኔ አላውቅም። አሁንም እንደው የሚተብት ነው የሚመስለኝ።
አላደረኩም የሚሆነው።
አዎ እንደዛ ነው። አሁንም ጥላት እጄ ተነስቷል የሚል ነው የሚመስለኝ።
እንግዲህ
ከባድ እኮ ነው።
ከዚህ በላይ እንግዲህ የት እንሄዳለን ማለት ነው። የት
ይቅር በሉኝ ብሎ ባዘቦይ እኮ ይቅርታ መጠየቅ እኮ መሸነፍ አይደለም። ሲቀጥል ደግሞ እነኝህን የመሳሰሉ ልጆችን ነው ይቅርታ የሚለው እንጂ እኛን አይደለም። ምክንያቱም ነፍስ አውቀዋል ሁለቱም።
የእኔ ልጅ ሰይጣን አሳስቶት ነው ጸልይለታለሁ ነው ያለችኝ። እንደዚህ ስናወራ የሆነ ሰምታ አይ አባቴ
በብሔር ይወሸቅ እንጂ።
ማርያምን እንዲህ ነው አለ። ማርያምን ለእንትን አይደለም እመቤቴ ይሄ አባቴ ሰይጣን አሳስቶት ነው ጸልይለታለሁ ነው ያለችኝ። ድንግል እንዲህ ነው ያለችኝ።
እነሱ አርቀው ሀሳቢ ናቸው።
በጣም
የእነሱን ያህል እንኳን ጥቂቱን እንኳን አልሰጠውም።
በጣም
የእነሱን ያክል እንኳን አያስብም። እግዚአብሔርን።
እሺ፣ እውነት ነው። በነገራችን ላይ ሙአጊያ፣ እኔ ግን አንተን መሞገት ፈልጋለሁ ቢኒ በምታደርጋቸው ነገር እኔን ነው የምትሞግተኝ። እንግዲህ ምን ወልዳል እንደ አንተም እንደዚሁ አብስታል እንዴ? እስኪ ጻፍልኝ።
ዘር አብዛ ብለነዋል እኮ፣ ዘር አብዛ።
ታዲያ
ዘፍጥረትን ብቻ እየሰበከ እኮ ብዙ ተባዙ ምድርን ሙሏት።
ነገራችን ላይ እነዚህ ልጆች በጣም ነው የሚናገሩት። በነገራችን ላይ ፊት ከሰጠናቸው ኤልሲ ዘምር ይለናል።
አይ
ይሳቁ እንጂ ዛሬ ተይ እንጂ በእናትሽ ኤልሲ።
እውነት ነው።
እሺ፣ ሀሳብ ያላችሁ ወንድሞች እና ጉልበትና ከዛ በኋላ የወርድዬ ትዘምራለች። ዶክተርንም ጥሩት እንጂ ከጨረሰ ስራ ማለት ነው። እሺ።
ቀሲስ ዲበኩሉ ቤት ሄዱ ዛሬ። በቀደም እየጠየቁ ነበር የደበበ ጉዳይ እንዴት ሆነ?
ቅድም መተው ነበረ። አዎ ቅድም መተው ነበር። Share አድርጓቸው።
ትንሽ ልናገር ቢንዬ ትፈቅድልኛለህ? አንዴ።
ቢንዬ እኔ ታች ልሁንና የሚገቡ ሰዎች ካሉ በኋላ ትስበኛለህ።
ቆይ አይ ቆይ ገና የቅዱስ ሚካኤል እኮ ጉዳይ አለን እኮ። በነገራችን ላይ መምህር የቅዱስ ሚካኤልን ሰሩልን specific።
ጨርሻለሁኝ። አዎ።
ስልክ የለኝም፣ ስልክ ማየት አልችልም። ስልክ የለኝም።
ችግር የለም፣ እኔ ማሳየት እችላለሁ።
እሺ፣ እጣችሁንም ዛሬ እንነግራችኋለን። የቅዱስ ሚካኤል የቆረጣችሁ እጣችሁን እንነግራለን። የካምፓላ ቅዱስ ሚካኤል እህታችን እንግዲህ የጨረሽ እኮ መስሎን ነው የቤታችን እንግዳ ስለሆንሽ። እሺ አጭር እድል ልስጥሽ።
አይ አልጨረስኩኝም። እኔ ያው እኔ እኮ እንግድነት አልገባም እንጂ እኮ እከታተላለሁ፣ ብዙ ጊዜ አዳምጣለሁ። አንድ ሀሳብ አለኝ። እንደ ሁላችንም ኦርቶዶክስ የሆንን ሰዎች በጣም ልናጥንበት የሚገባ ነገር መወያየት አለብን። አሁን በሚዲያ ላይ እስከዛሬም አላቀረብኳትም፣ አልተወያየሁባትም። ዛሬ ነው እንደው በሃይማኖት ስለመጣች የተነሳውና የተናገርኩባት የወጣሁባት። አንዲት ትንሽ ልጅ የነ ዳዊት ድሪምስ follower የሆነች ናት እና ማን ያዘዋል interview በኋላ ብዙ ሚዲያዎች እየተቀባበሏት ነው ያለችው። እሱም ምንድን ነው ንግግሯ ሁሉ እንዳሳማኝ አድርገው ይመጡ ይመጡና መጨረሻ ላይ እግዚአብሔር የለም ብንልስ እንደገና ደግሞ ተስማምቶበት የሚያደርጉት ማለት ነው። እንደገና 2 ዓመት ሆነ 3 ዓመት ከሞላቸው በኋላ ልጆች የ sexual movie ቢያዩ ምንም ችግር የለውም ብላ እያቀረበች እየተስማሙበት እያየን ነው። በገነት ንጋቱ ሚዲያ ላይ በጥሩ ስነስርዓት ያደገች ልጅ ተብላ ተቀርጻ እየወጣች የአንገት ማህተብ አድርጋ ይሄንን ነገር ስትናገር ሚዲያዎች እንደ ጥሩ ነገር እየተቀባበሉ አልፎ ተርፎ ፕሮፌሰሩ መልስ እስከ መስጠት በእግረኛው ሚዲያ ላይ የደረሰበት ጉዳይ አለ። ይሄን ነገር እባካችሁ ተባብረን እናውግዝ። እንደዚህ ሚዲያ ላይ የሚመጡትን ሰዎች መጀመሪያ አጣርተው ለህዝብ ከመቅረብ በፊት ቢያቀርቡልን እንደው እናንተ የበለጠ more ቀረቤታ ስላላችሁ ብትናገሩና እንደው ብንከራከር ትውልድ እንዳይቀጭጭ እንዳይበላሽ። ዛሬ እኔ የወለድኩት ልጄ ነገ ደግሞ መውለዱና ማግባቱ አይቀርም። የራሴን የማልፈልገውን ነገር የሰው ልጅ ሲደረግ appreciate ማድረግ የለብኝም። ያንን ነገር በሰፊ እየተሄደ ስለሆነ እባካችሁ ተባብረን እነኚህ ሚዲያዎችን ብናስቆም። Even YouTube እኮ ይላል ከ18 ዓመት በታች ለሆኑ የማይፈቀድ እያለ ነው የሚለው። ዛሬ በልቅ ይሄንን ነገር እየተላለፈ በሚዲያው ላይ እየተከታተለን ያለው እና የእነዚህ ሰዎች እጭ እየተፈለፈሉ አሁን በተግባር በሚዲያ attention እያሉ ስለሆነ እባካችሁ አንድ መላ እንበል ተባብረን፣ ይሄን ማለት እፈልጋለሁ።
እሺ፣ በእውነት ለመናገር እንደው የዚች የእሷን ልጅ ነገር እኔ detail አላየውኝም። እውነት እውነት ለመናገር ከዛ በተረፈ ግን ለምሳሌ እግረኛው ሚዲያ እኮ እህታችን መሪጌታ እኮ ነው በነገራችን ላይ። ያ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ የሚዲያ ምናምን ቦታ ላይ position ያለው ሰው ነው በነገራችን ላይ ተክሌ ማለት ነው። ማን ያዘዋል ኦርቶዶክስ እንደሆነ ነው የማውቀው አይደለ? ባለሳሳት ማለት ነው። ግን
ተክለ ሃይማኖት፣ ይቅርታ አቋርጥ። ተክለ ሃይማኖት እኮ ደግፏት አይደለም ያቀረባት፣ ተቃዋሚዋ ሆኖ ነው የመጣው። ግን አልቻለም።
ቆይ ልነግርሽ እኮ ነው። አሁን አንደኛ ይኸውልሽ፣ ለምሳሌ ዩቲዩብ ከዚህ ዓመት በላይ ምናምን ብሎ ያግዳል አደለ? Under ብሎ ያግዳል አደለ? በመጀመሪያ ደረጃ እንደዚህ አይነት ሰዎችን ባናመጣቸውስ? ገብቶሻል አባባሌ? ባናመጣቸውስ? እና እሱን አሁን የሆነ በቲክቶክ ተቀንጭባ ስትናገረው ነፃነቴን አክብር ምናምን ስትል አይቻለሁ እንደዚህ አይነት ነገር። ከዛ በተረፈ ግን እዚህ social media ላይ ካልተቆመረ፣ እንደዚህ አይነት ነገር ካልተቆመረ ገንዘብ አይገኝም። እኔ እውነቴን ልንገራችሁ፣ ምናልባት ጸጋዬ ክፍሉ ጠይቁት። እኔ ዩቲዩብ ማስታወቂያ ሲገባ ነው ገንዘብ የሚከፈለው የሚለው ነገር አይገባኝም። እና እኔ 4 ዓመት ከምናምን ማስታወቂያ አስገብቼ አላውቅም። እና ጸጋዬ ዩቲዩብ ሲያይ እንዴት እንደተናደደ ማለት ነው። ወደ 3 ወር 4 ወር በባዶ የወጣሁበት፣ አንዳንዴ $100 ምናምን ይሰጠኛል ዩቲዩብ ማለት ነው። ደግ ነው በነገራችን ላይ። እኔ ደግሞ ገንዘቡን አስቤው አላውቅም። እና በዩቲዩብ ማስታወቂያ በማስገባት በየ2 ደቂቃ እና በየ1 ደቂቃ በየ3 ደቂቃ ገንዘብ ይገኛል፣ ገንዘብ ይገኛል። Ratio ም ይታወቃል በነገራችን ላይ ማለት ነው። ስለዚህ አሁን ሰሞኑን እሷ ብቻ ሳትሆን የማንጠብቃቸውም ሰዎች atheist ሆነው የላኩባቸው ሰዎች አሉ። ምን ማለት ነው? በዚህ ያክል ሰው በደቂቃ shift ያደርጋል። እንግዲህ እቺ ልጅ ያለ እድሜዋ ነፃነት የተሰጣት የተለያየ ነገር አለና እንግዲህ እኛ አሁን አርዕስታችን እንግዲህ መሆን ካለበት በውስጥ ካናገርሽም በኋላ አንቺው ራሱ ጭብጥ እንድትይዥ እንፈልጋለን። በእያንዳንዱ ቪዲዮ ልጅቷ የምትናገረውን ነገር ያንን ነገር እናደርጋለን ማለት ነው። ስለዚህ አንዳንድ ጊዜ ያው ጊዜም እኮ የለም ለማየት ጊዜም የለም። እኔ አሁን የማያቸው ነገሮች አሉ፣ የራሴ ደግሞ ጉዳዮች አሉ። አሁን እስካሁን አልተኛውም። ማታ ለዛውም ምናልባት ለ1 ሰዓት ለ2 ሰዓት ሌሊት ለመኑ ጋር ነበርኩኝ live ገብቼ እንዳጋጣሚ እሷ ጋር ቆይቼ በህይወቴ ቲክቶክ ክፍት አድርጌ የተኛሁት ትላንት ነው። እና የሆነ ሰዓት ስባንን ከአንድ ሰዓት ምናምን በኋላ ፈረንጆች መሀል ነኝ ያለሁት፣ እግዚአብሔር የስራሽን እና እንዴ እነ አባ ዮሐንስ እንግሊዝኛ ጀመሩ እንዴ ምናምን ብዬ ወጣው ማለት ነው። እና ያለን እንነጋገራለን፣ አጀንዳ ነው። ግን እነ ዮርዲና ቃልዬ የ finance support ያስፈልጋቸዋል። እንድታስታውሱ እንድታስተውሉ ደውላችሁላቸው እንድት ያስፈልጋል። ምክንያቱም የጥብቅና አለ። ምክንያቱም እኛ እነዚህ ልጆች ሰው ሲያገለግል በደንብ ስሙኝ፣ በደንብ ስሙኝ። አሁን አንድ ጠበቃ በቃ ይህን ጉዳይ ስራዬ ብሎ እንዲይዝ የተሻለ ጠበቃ በተሻለ ዋጋ ባልተወደደ ዋጋ አነጻጽረ ምናምን የተነጋገርነዋል። እና በእውነት ለመናገር እግዚአብሔር ይስጣቸው ያ ቡድን እስካሁን ሰዓት ድረስ ክፍያ ተነጋግረናል፣ agreement አድርገናል። ግን ወደ ክፍያ አልሄድንም። ግን ጉዳያቸውን እያስኬዱላቸው ነው። በአንድ በሌላ advice እያደረጉ መሆን ያለበትም ምናምን። ያው ትልቁ ነገር ቀዳሚው ነገር ሞግዚትነት ነው። ሞግዚትነታቸውን አሳውጀዋል። ቀጣይ ነገሮቹ ግን strong ሊሄዳሉ ማለት ነው። አሁን ከውጤት በኋላ እያንዳንዱ ቀለብ ማስቆረጥ ምናምን ምናምን እና አልፎ ተርፎ ደግሞ በአሜሪካ ያላችሁ ይህ ጉዳይ የኔ ብላችሁ ደግሞ የያዛችሁ እህቴ እንደገና lawyer ኦቹ እርግጥ የትም አታገኟቸውም ኢትዮጵያዊ ስላይደሉ lawyer ኦቹ፣ እናንተንም ያደራ መልእክታችንን ይህን ጉዳይ ከግብ ማድረስ አለብን። በዚህ ሁሉ ግን ወንድማችን ደበበ ከተስማማ እነዚህ ልጆች በአግባቡ አጥፍቻለሁ። ከሁሉ በላይ በነገራችን ላይ ይቅርታ ነው ከሁሉ በላይ መቅደም ያለበት። ይቅርታ ብሎ ከዛ በኋላ ካሳ አድርጎ ይህን ካደረገ እኛስ ለምን ጊዜያችን እናባክናለን? Brother፣ እኛም እኮ መተኛት ማንበብ፣ መጸለይ ምናምን ጊዜ እንፈልጋለን እና ይሄ ነው እውነታው። ግን የህጉ ጉዳይ ገና ገና ነው በግልጽ አማርኛ። እኔ ደግሞ ምንም መዋሸው ነገር የለም። በቃ ስለ ምርመራው እኔ አስቤ ሳይሆን ቃል የገቡ ሰው ጋር ደወልኩኝ፣ already ላኩልኝ። ነገር ግን አሁን ለህጉ ጉዳይ ደግሞ የሚያስፈልጋቸው ነገር አለ፣ የተጀመረ ነገር አለ። ቃል ገብተን negotiation አድርገናል እና ይሄንን እንትን ነው። ስለዚህ okay መጸለይ አለብን። እሺ፣ እንዴ አንጸልይም እንዴ? እሺ ባይገርም እንደ ኦርቶዶክስ ምን ሻራራራራ ፑሪራራ ብለህ አይደል እንዴ አልጋ ጋር ተንበርክከህ የምጨርሰው በ5 ደቂቃ። እዚህ እኮ ጸሎቱ ቅዳሴ ራሱ እኮ 3 ሰዓት ቆመ ነው። በነገራችን ላይ አይዞሽ እግዚአብሔር ይረዳሃል። የላኩልን መጽሐፍ አንብብና ስትወስን ቅዳሴ ደግሞ እንጋብዛለን እና እውነታው ይሄ ነው። እንግዲህ ሌሎቻችሁ የምትጨምሩት ሀሳብ ካለ እንጨምራለን ማለት ነው። እኛ እንደነዚህ አይነት ሰዎችን የሚያቀርቧቸውን ነው እኔ ችግር አለባቸው ብዬ ማምነው፣ እውነት ለመናገር ማለት ነው። ምክንያቱም አንዳንድ ልጆች በቃ አሁን እኮ እግዚአብሔር የለም የሚሉ ምናምን ደግሞ መጥተዋል እኮ። ምን ኧረ ስንት ነገር የማጠብቋቸው ሰዎች እና ይሄ ነው አቦዬ።
እኔ ሀሳብ አለኝ እዚህ በቃልዬና ዮርዳኖስ ጉዳይ ላይ። በእውነት እንግዲህ ዲኤንኤ ሰጥተው እነዚህ ልጆች ያው እሱ አልሰጥም በማለቱ ምክንያት ልጆቹ ዲኤንኤ ሰጥተው ልጅነታቸው እህትና ወንድም መሆናቸው ተረጋግጧል እና ይህ ሰው ይህንንም ሰምቶ እንግዲህ ሊመለስ የሚችል አይመስለኝም። ምክንያቱም አንደኛ በእውነት እነዚህ እህቶቼን ብቻ ሳይሆን የደፈረው ቤተክርስቲያናችንንም ደፍሯል። የቤተክርስቲያንን ሕግና ቀኖና ዶግማ ጥሷል። ከዛ ደግሞ እንግዲህ ማንኛውም በዲሲ ሀገረ ስብከት ማንኛውም ካህን ምዕመን ከሱ ጋር እንዳይቆም ተብሎ ተወግዟል። ግን እስካሁን ድረስ በድፍረት ሄዶ ቅዳሴውን ቀጥሏል። ጭራሽ ባለፈው ደመራ አብርቷል። ከዛ ደግሞ እኛ ወደፊት ይመጣሉ ብለን የምናስባቸው ወንድሞቻችን ለምሳሌ እንደ ትግራይ ሲኖዶስ የእነሱ ከነዛ ላይ ቄስ እያመጣ እያስቀደሰ ነው። ምክንያቱም አሁን በኢትዮጵያ ኦርቶዶክስ ስር ያሉት ካህናቶች ከሱ ጋር ይቆሙ እና ይህንን ደካማ ጎን ፈልጎ በዚህ ሁሉ ነው ቤተክርስቲያንን እየበደላት ያለው ይህ ሰው። በእውነት ወንድማችን እግዚአብሔር ልቦና ይስጠው። ምን አይነት ልቡ ለምን እንደደነደነ እንደዚህ አናውቅም። እንግዲህ መጨረሻ ላይ እግዚአብሔር ይሄ እግዚአብሔርንም ነው የደፈረው። ይሄ የደፈረው እግዚአብሔር ደግሞ ዝም አይልም። እግዚአብሔር ዝም አይልም፣ ምክንያቱም እግዚአብሔር ስለሆነ እና ምንድን ነው አሁን ማድረግ ያለብን? በህግ ተይዞ ቶሎ በቃ እንግዲህ ይቅርታ የማይጠይቅ ከሆነ ይሄ ነው የሚሆነው የሚባለውን ነገር መነጋገር መቻል እንዳለብን ነው እኔ የማስበው። አሜሪካን ሀገር ህግ ያለበት ሀገር ነው። እንግዲህ እኛ በዚህ መንገድ አረጋግጠናል። ከዛ ደግሞ አስገድዶ ህግ አስገድዶት የአሜሪካን ህግ አስገድዶት ማድረግ ያለበትን ነገር እንደሚያደርግ አምናለሁ ብዬ አስባለሁ። ስለዚህ ቶሎ ወደ ህግ መሄድ አለበት ጉዳዩ ነው የምለው።
ሄዷል እኮ በነገራችን ላይ አንዳንድ ነገሮች አሉ፣ ያው የሚጠበቁ ነገሮች ስላሉ ነው። ሁሉን ወደ አደባባይ አናወጣም። አቡዬ ምናልባት በውስጥ እንነጋገራለን። እዛው አሜሪካም የምናገናኝ ሰዎች አሉ እና በዚህ ጉዳይ ላይ እየረዱ ያሉ ሰዎች አሉ። ቤተክርስቲያንም የራሷን መንገድ ትሄዳለች። በእውነት ለመናገር እንግዲህ የትግራይ ሲኖዶስ የተወገዘ ነው፣ ራሱን የለየ ነው። ከዛ ነው እያመጣውን እንትን እያደረገ ያለው። የእኛዎቹ ደግሞ ይሄንን በማክበራቸው ያ ብቻ እንዳይመስላቸው ምንም የማያውቅ ልጅ ዲያቆን እያደረገ ራሱ ዲያቆን እየሾመ ነው። ዲያቆናት በማን ነው የሚሾሙት ወዳጆቻችን?
ድቁና ማን ነው የሚሰጠው? ክህነት ማን ነው የሚሰጠው? ኦርቶዶክሳውያን ክህነት ማን ነው የሚሰጠው? ጳጳሳት። ደቤ ግን ዲያቆን እያደረገ ነው። በነገራችን ላይ እኔ ከሁሉ በላይ እማዝነው እናንተ ከደበበ ጋር የምታለቀልቁ አስተዳደር ነን ምናምን ቦርድ ነን የምትሉ ዳሩ እናንተም ችግር ስላለባችሁን አንዳንዶቻችሁ እንመጣለን በቅርብ ቀን። እማፍረው በእናንተ ነው። በነገራችን ላይ ግለሰብ ከቤተ ክርስቲያን ይበልጣል። ግለሰብ ደበበ ከቤተ ክርስቲያን ይበልጣል። በእውነት ከዛ በተረፈ የዚህ ሰው ስጋት እነዚህም ብቀበል የሚቀጥሎቹስ ብሎ ያስባል ብዬ አስባለሁ። እኔ እንግዲህ የሆነ ነገር ማገናዘብ እችላለሁ። አሁን እነዚህን ሁለት ብቀበል ሌሎቹ ደግሞ ቢመጡ ይሄ ሁሉ ነገር እንዴት እችላለሁ ሊል ይችላል። እንግዲህ ሌሎቹንም መሸፈን ነው ቶሎ ቶሎ። ስጋቱ እንደዛም ይመስለኛል። ስጋቱ አሁን እነዚህ ልጆችን ስጨርስ የሌሎች ሌሎች ውስጥ ቢመጡ እነሱንም ትረዳላ። በቃ ስትተኛ እንዳላፈርክ ስትረዳም ደግሞ በጀግንነት መርዳት ነው። ይሄ ነው። እና እኔ በነገራችን ላይ ትልቁ ነገር እህት ያለው ሰው እናት ያለው ሰው ሊቆረቆር ይገባል። አሁን አንዳንዱ ጊዜ መታችሁ እንትን የምትሉ ሰዎች አላችሁ። የያዙ ይልቀቁ። ይልቁኑ እዛ ደብር ያላችሁ ልቤ ያዝናል በእውነት። የጀገናችሁ ደግሞ እህቶች ያላችሁ ወንድሞች ያላችሁ ሰማንያዎቹ 80 ናችሁ 70 ምናምን እንደደለታችሁ ነው ያደለው እንዲያሳየዋችሁ ራሱ void አድርጓችኋል። በነገራችን ሳቅ እኔንም void አድርጎኛል። እና 11 ሰው ነው የቀረው የ WhatsApp group። እና እናንተ መሄድ ያለባችሁን ነገር ትሄዳላችሁ። አቡዬ የአሜሪካ ሀገር የተጀመረ ነገር አለ። እሱ ላይ በውስጥ እንነግርሻለን፣ እናጠናክራለን ማለት ነው። ይሄ ነው ተወዳጆች። ግን ሀሳብ ያላችሁ ሀሳብ አጎልብቱ። እሺ ዲያቆን ኤፍሬም እርሶ ድቁና ማን ነው የሰጡት?
እንዴ ሰላም፣ ቆይ ለሁላችሁ ይሁን። ቢኒ አሁን ደበበ ድቁና ሰጠ ስትል ሰማሁኝ እንዴ? ገና አሁን መግባቴ ነው።
ምንም የማያውቅ ልጅ ለማያውቅ ልጅ ነው።
ብዙ ነገር ሰምተናል። እንግዲህ በጣም ደግሞ እያስደነገጣችሁ ነው። እስኪ ማኪ
ተወግዞ መቀደስ ስልጣን መስጠት by the way እዛ ያሉ ትክክለኛ ልጆች ናቸው። ለዛውም ማስረጃውንም ማውጣት እንችላለን። እና በሱ ራሱ እንትን የምታደርጉ ሰዎች በጣም እናዝናለን። ከትላንት ወዲያ እንደዚሁ ሰምቻለሁ። በጨረቃ ጳጳስ የነበረው የተወገዙ ሰውዬ እሳቸውን በየቤቱ እየሄዱ መምህር ልክ የሎት ከሆነ ወይም አንድ ስልክ ስለሆነ ያለኝ እናሳያለን ማለት ነው። እና ይሄ ነው። እሺ ጌትዬ ሊተኛ ስለሆነ እድል ልስጠውና እንቀጥላለን ሌሎቻችን። ጌትዬ።
ይሰማል ድምጼ ቢኒ?
አዎ።
አይ እግዚአብሔር ይስጥልን ዲያቆን ሰላም ብያለሁ። መምህር ሚካኤል ሁላችሁንም በድጋሚ አይ ጥሩ ዜና ነው። ያው የነበረውን እንትን የሚያጠናክር ዜና ነው ዛሬ ያሰማንና እግዚአብሔር ይስጥልን። እንግዲህ ምንድን ነው የሚባል አሁን ለምሳሌ ድመትን ስትመታ በር ክፍት አድርገህ ምታ ይባላል። ምክንያቱም በር ዘግተህ ከሆነ የምትደበድባት ዓይንህንም ልታጠፋ ትችላለች፣ ብዙ ነገር ታደርሳለች። እና ምክንያቱም ያው ነፍሷን ማዳን ስላለባት ማለት ነው። እንግዲህ ወንድማችንም እንደዚሁ ነው እያደረገ ያለው። አሁን ስልጣነ ክህነት እስከ መስጠት ድረስ እና ወይም ደግሞ በትክክል በብፁዓን ሊቃነ ጳጳሳት ያልተሰጠ ድቁናን እየተጠቀመ አገልግሎት እየሰጠ ከሆነ ይሄ ልክ የድመቱ አይነት ነገር ነው። ዞሮ ዞሮ እነዚህ ነገሮች ምዕመኑ ቀስ በቀስ እየተረዳው ሲመጣ በደንብ ያንሳፍፉታልና ዛሬ የመጣው ራሱ ትልቅ ለዛ ለሚያገለግሉ ምዕመናን እንደው እንደዚህ ብዥታ ውስጥ ላሉት ትልቅ ዜና ስለሆነ እሱን እንትን ማድረግ ያስፈልጋል ነው። አጠናክሮ በደንብ እንዲደርሳቸው ማድረግ ይጠበቅብናል ነው። ከዛ ውጪ እንግዲህ አንዱ የዚህ የውጭዋ ቤተ ክርስቲያን አንዱ ችግር እንደነዚህ አይነት ሰዎች በግል ነው ያው እንትኑ የሚወጣው፣ license ኡ የሚወጣው። I think ከዚህ በፊት እንደዚሁ ነካ ነካ አድርገናል እና license በግል ስለሚወጣ ጠቅላይ ቤተ ክህነቱ ወይም የሀገረ ስብከቱ ሊቀ ጳጳስ ስልጣኑን ከመያዝ ባሻገር በአካል ሄደው ወይም ደግሞ በቤተ ክርስቲያኑ ላይ እንትን ማድረግ አይችሉም። ያው ምዕመንን ማስተማርና ምዕመንን ያለውን ነገር ማንቃት ካልሆነ በስተቀር እንደ ኢትዮጵያው እንትን ማድረግ አይቻልም። ያው የዛ ሀገር ሕግ አጥቢያዎች ራሳቸውን የቻሉ እንትን ስለሆኑ ማለት ነው። እሱ አንዱ ፈተናችን ነው። እንግዲህ እሱንም በሰፊው የምንሄድበት ጉዳይ ነው የሚሆነው። ይሄ ነው አሁን እየሆነ ያለው። ከዛ ውጪ በቅድስት ቤተክርስቲያናችን በቃለ ዓዋዲውም በፍትሐ ነገሥቱም በስርዓተ ቤተክርስቲያን ትምህርትም የሀገረ ስብከት ሊቀ ጳጳስ ክህነት ከያዘ ያ ክህነቱ የተያዘበት ሰው የትኛውንም አይነት አገልግሎት መስጠት አይችልም፣ አይፈቀድም። ያንን አክብሮ መኖር አለበት ነው። ከዛ ውጪ ግን አይ ካለ ሕጉ ስላለ automatically ራሱ ያለው ስልጣን ይሻራል። ከዛ ውጪ እንግዲህ ትግሉ ከእግዚአብሔር ጋር ነው የሚሆነው ማለት ነው። እግዚአብሔር ያልፈቀደውን አገልግሎት ቢያገለግሉት ዞሮ ዞሮ ከገቢ አንጻር ካልሆነ በስተቀር ከመንፈሳዊነት አንጻር ልናየው አንችልም እና ውጤትም አይኖረውም። አንዱ የመንፈሳዊነት መለኪያው መታዘዝ ነው። ለሊቃነ ጳጳሳቱ መታዘዝ፣ ለሕጉ መታዘዝ፣ ለስርዓተ ቤተክርስቲያን መገዛት ነው አንዱ መንፈሳዊነት መለኪያው። ያንን የማያከብር ሰው፣ ለዛ ሕግ፣ ለዛ ስርዓት፣ ለሊቀ ጳጳሱ የማይታዘዝ ሰው መንፈሳዊ ነው ሊባል አይችልም። አገልግሎቱም ደግሞ የቤተክርስቲያን አገልግሎት ነው ሊባል አይችልም። ይሄ በደንብ አስረግጦ መናገር ያስፈልጋል። ትክክለኛው እንትን ይሄ ነው። በቃ ስልጣነ ክህነት ሰጪ አካል አለው። አካሉ ከያዘ ያዘ ነው፣ አለቀ። እና እነዚህ ነገሮች ላይ በደንብ ማሰብ ማስተዋል ያስፈልጋል። ምዕመናን በተለይ እዛ አካባቢ ያላችሁ በየትኛውም ስፍራ፣ አሁን ስለ አንድ ስፍራ ብቻ አይደለም እየተናገርን ያለ ነው። በየትኛውም ስፍራ እንዲህ አይነት ችግሮች ያሉባቸው አካባቢዎች ወደፊትም ስለሚመጡ ስለሚነሱ እንደነዚህ አይነት ጉዳዮች እኛ ከሰዎቹ ጋር አይደለም ችግር ያለን። ስርዓተ ቤተ ክርስቲያን ይጠበቅ፣ አባቶቻችን ያስቀመጡት የማዕዘን ድንጋይ እሱን አንንካ፣ አክብረን ስርዓቱን ጠብቀን ሕጉን ጠብቀን እንጓዝ ነው እያለን ያለ ነው። እና አንዳንድ ሰዎች ወስደው ዝም ብለው personalized ማድረግ የሚፈልጉ ሰዎች አሉ እና ከዛ mindset ውስጥ ወጥተን በሰፊው ስርዓተ ቤተክርስቲያንን አውቀን በዛ መንገድ መጓዝ ያስፈልጋል ለማለት ነው። ቢንዬ እግዚአብሔር ይስጥልኝ። ምናልባት የቃለ ዓዋዲውን እንግዲህ ያ ኦንላይንም ስላለ ብዙ የሚቸግር አልመሰለኝም። እሱን በኋላ ላይ ከዛ እንግዲህ እነ መምህር ሚካኤል የሚያገኙታል ከእነሱ ጋር እንትን በል። I think ልተኛ፣ ቤተሰብም ስለተኛ ነው። ይቅርታ።
እሺ፣ ቃለ ሕይወት ያሰማልን ጌትዬ። አይ አለኝ፣ እኔ እኮ አለኝ እኮ በነገራችን ላይ hard copy፣ ግን በኋላ ለምናነሳው ውይይት ነው። መምህርም ስላሉ ችግር የለውም። በነገራችን ላይ አሁን እነ ኮኩ እዛ ነን ሲል ሰምቻለሁ ምናምን እያላችሁ ነው። እሲ ምንም ያልሆኑ ልጆች የድቁና ልብስ ለብሰው እዛ ቤት አላያችሁም? በቅርብ ቀን ከዚህ ውግዘት በኋላ ምንም ያልነበሩ ልጆች check አድርጉ። ከዛ በተረፈ ግን አሁን እዚህ ዩቲዩብ ላይም በነገራችን ላይ እህታችን የላክሽው 40,000 ብር ደርሷል ለቅዱስ ሚካኤል አረጋግጫለሁ። ከትግራይ ያሉትን ጳጳስ ቀሳውስት ነው አመጥቶ እያስቀደሰ ያለው እና መረጃ ስላለን ነው። ከዚህ በፊት የዛሬ ወር ከምናምን አውርቼዋለሁ ይህን ጉዳይ ማለት ነው። ለዛ ነው ሁላችሁም እንግዲህ share እና copy link አድርጉ። ለተወሰነ ጊዜ ደግሞ ለመምህር ሚካኤል ልስጣቸው እና ሀሳባቸውን ይቀጥሉ። ከዛ በኋላ እንዲህ እያለን እንቀጥላለን።
እኔ ብዙ ሀሳብ የለኝም ጋሽ ቢኒያምዬ፣ ወደ በኋላ ሀሳብ ብሰጥ ለእነ ዮርዲና ለዘማሪት ዮርዳኖስና ለቃል ተሰጥቶ ወደ ቀጣይ አጀንዳ ስንሄድ በኋላ ለማጠቃለያ ባነሳ ደስ ይለኛል።
እሺ ዮርዲዬ ዝማሬ አቅርቢልን።
እሺ በድጋሚ እንዴት አመሻችሁ? ሰላም እግዚአብሔር ለሁላችሁ ይሁን። እንግዲህ እስካሁን ድረስ ደስታው አልለቀቀኝም። በእርግጥ የሚቀጥል ስለሆነ የ15 ዓመት መከራና ችግርና ስቃይ ስድብም ጭምር ስለሆነ የማይለቅ ደስታ ይዞኛል። ለዛም ነው እንቅልፌ የለም። እኔ በጊዜ ነበር የምተኛው ሰሞኑን እና እግዚአብሔር ይመስገን ቀን ላይ ዲያቆን መኩሪያ ወንድሜ የኔ ተሟጋች፣ የኔ መካሪ፣ የኔ ገሳጭ ቅድም ገብቶ አውርተን ነበረ አንዳንድ ነገር። እሱ ቃል በገባው መሰረት መዝሙር ተሰርቶ ገበያ ላይ እንደሚውል ነበረ፣ ለምዕመናን እንደሚደርስ ነበር የተናገረው። ከኔ ህይወት ጋራ ካሳለፍኩት መከራ ጋራ እግዚአብሔር ደግሞ ካሳለፈኝ ብዙ መከራዎች ጋር የተያያዘ መዝሙር ሰርቶልኛልና ቀን ከሱ መዝሙር ላይ ዘምሪ ሲሉኝ በእርግጥ እምባዬን መቋቋም አልቻልኩኝም። አሁን ግን ትንሽ ከምሽቱ ጋራ እምባዬም ለቆኛል መሰለኝና እግዚአብሔር ይመስገን። እስቲ እዘምራለሁ፣ በስላሴ ስም አምኜ እዘምራለሁ። የልቤን ስር ሰንበር ህመሜን አከምከው፣ የዘመኔን ስቃይ እንባዬን ጠረከው፣ የልጅነት ስቃይ የአፍላ ከኔ ላይ ፍርድ የማታዛባ ጊዜ የማይረፍድብህ ቀን አድርገኸኛል ደርሶልኛል ፍቅር ምንደኛ የሰበራት ታናሺቱ ግልገል አጥባሃ ትቆማለች አንተ ለማገልገል። እረኛ ይደርሰ ነፃ አውጥተኸኛል፣ ከመንጋው መካከል ፍቅር ቀላቅሎኛል። እረኛ ይደርስ ነፃ አውጥተኸኛል፣ ከመንጋው መካከል ፍቅር ቀላቅሎኛል።
የልቤን ስር ሰንበር ህመሜን አከምከው፣ የዘመኔን ስቃይ እንባዬን ጠረከው። የልጅነት።